ጊዜ ግለጥ። ኦርቶዶክስ ነበርክ ወንድማችን ዳኒ? እውነት?
Yeah፣ በደንብ።
በእውነት አገልጋይ ነበርክ?
እኔ ሰንበት ትምህርት ቤት እና መዘምራን ላይ ያገለግል ነበረ።
ለእናንተ መደል እንስጥ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ ወንድማችን?
አዎ፣ ያው ብዙ ነው።
በጣም ብዙ።
ቁጥር ስፍር የለውም።
ቁጥር ስፍር የለውም።
Yeah።
Okay እሺ። Guest ላይ ስትገቡ mic ኣችሁ mute የማታደርጉ ከሆነ አስወርዳለሁ። እሺ፣ የሽሩን የሚል account mic ን mute አድርገው፣ አለበለዚያ ላስወርድ ነው። እድሉን
እኔ አምናለሁ፣ በእርግጥ አምናለሁ።
ታች ውረድ። Mic ን mute አድርጎ ላለው አምናለሁ ይለኛል። እሺ ወንድማችን ዳኒ፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረውን እስኪ ትምህርት ንገረን። የትኛው ትምህርት ነው ከመጽሐፍ ቅዱስ ውጭ? መግባት የምትፈልጉ እህት ወንድሞች፣ ፕሮቴስታንት እህት ወንድሞች አንድ ቁጥር ጻፉ፣ moderator ኦች ያስገቧቸዋል ተራ በተራ። እሺ ዳኒ mic ን ክፈተው።
ነበር።
አይ ዳኒ ነው ዳኒ።
አቤት አቤት ፈለገ።
ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለኸኛል። Okay ትምህርቱን ንገረኝ። የትኞቹ ትምህርቶች ናቸው ከመጽሐፍ ቅዱስ ውጭ?
የመጀመሪያው ሰው በክርስቶስ በማመን ብቻ አይድንም ብላ ታስተምራለች። ሌላ መዳኛ እንዳለ ታስተምራለች።
እስኪ የትኛው መጽሐፋችን ላይ የትኛው መጽሐፋችን ላይ ምን ላይ ላውጣ? እስኪ ሰዎች በኢየሱስ ክርስቶስ አምነው አይድኑም የሚል ትምህርት ምኑ ላይ ነው የምናስተምረው?
Okay፣ ለምሳሌ መጽሐፍ ቅዱስ ላይ ከያዕቆብ መጽሐፍ ምዕራፍ 2 ላይ ስንመለከት ሰው በክርስቶስ በማመን ብቻ ሳይሆን በስራ ነው የሚድነው ብላ አስምራ ታስተምራለች። ስራ ካልሰራ ሰው ይጠፋል ብላ ታስተምራለች።
የያዕቆብ መልእክት የኦርቶዶክስ ቤተክርስቲያን መጽሐፍ ብቻ ነው ወይስ 66ቱ መጽሐፍም ላይ ያለ መጽሐፍ ነው?
66ቱ ላይም ያለ መጽሐፍ ነው።
አዎ። ስለዚህ አሁን እኔ የጠየኩ በመጀመሪያ ስለኛ አሁን ልታነሳ የፈለግከውን ሀሳብ ምናልባት የተረዳው ይመስለኛል። ግን ከመረዳት በፊት ስትመጣ ንግግሮች መቃናት ስላለባቸው ኦርቶዶክስ ቤተክርስቲያን ሰዎች በኢየሱስ ክርስቶስ በማመን አይድኑም የሚል ትምህርት የምታስተምረው የትኛው መጽሐፏ ላይ ነው? መጽሐፏ ላይ የቤተክርስቲያኒቱን መጽሐፍ ታነሳና እዚህ መጽሐፋችሁ ላይ በዚህ የእምነት መግለጫችሁ ላይ እንደዚህ እንደዚህ ብላችኋል፣ ይኸው ጽሑፉ እዚህ ላይ ትለኛል። ካልሆነ ግን እንደዛ ብለን አናስተምርም ማለት ነው። በነገረ ድነት ትምህርት ዙሪያ ግን ማውራት ከፈለክ ደግሞ የቤተክርስቲያኒቱን የነገረ ድነት ትምህርት ደግሞ ከመጽሐፍ ቅዱስ ውጭ ነው ትለንና የትኛው ትምህርት ከመጽሐፍ ቅዱስ ውጭ እንደሆነ ደግሞ ትነግረናለህ።
ሰው በክርስቶስ ኢየሱስ አምኖ ብቻ አይድንም ብላ ስለምታስተምር ሌላ መዳኛ መንገድ ተጨማሪ አላት ማለት ነው ሀሳቤ ገብቶሃል?
ስለ ቤተ ክርስቲያኒቱ ትምህርት እኮ በደንብ እየነገርከን አይደለም። አሁን ይሄ ነገር ስህተት ነው ስትል ዳኒ ፎቶ ያንተ ነው profile ላይ ያለው?
አይ፣ የነቢይ እዩ ጩፋ ነው።
No okay፣ እሺ። ምናልባት ያንተ ከሆነ አይ አገልጋይ ከሆንክ ብዬ ነው። ምን አለ መሰለህ ዳኒ፣ ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው ስትል ትምህርቱን በመጀመሪያ ልታውቀው ይገባል። ለምሳሌ አሁን እኔ ብትጠይቅ
አይ ይኸውልህ ፈለገ ፈለገ እንደዛ አታርግ። ልታውቀው ይገባል አትበል። ስለማውቀው ነገር ስነግር የማውቀውን ነገር እየሸሸህ ሌላ ነገር ለመጠምጠም ለምን ትሄዳለህ? ያወራሁት ልክ ነው ልክ አይደለም፣ እሱ ላይ እናውራ።
ወንድማችን ዳኒ፣ አይ እኔ እኮ አሁን ገብተህ ምንም ነገር አላወራህም አላልኩም። ስላላዳመጥከኝ ቸኩለህ ተናገርክ እንጂ አሁን እያልኩ ያለው ሀሳብ ምንድን ነው መሰለህ? ለምሳሌ እኔን ብትጠይቀኝ ፕሮቴስታንት የሆኑ ሰዎች ከመጽሐፍ ቅዱስ ውጭ የሚያስተምሩት ትምህርት አለ ወይ ብለህ ብትጠይቀኝ አዎ አለ እልሃለሁ። እስኪ የትኛው ትምህርት ነው ከመጽሐፍ ቅዱስ ውጭ ብትለኝ በጣም ብዙ ማነሳቸው ትምህርቶች አሉ። የማነሳቸው ትምህርቶች ግን እኔ መሰለኝን አይደለም፣ እናንተ በትክክል የምታምኑት ሆኖ ግን ትምህርቱ ራሱ ከመጽሐፍ ቅዱስ ውጭ ነው እላለሁ እንጂ እናንተ ለምሳሌ ባላችሁ ትምህርት ላይ ሌላ ነገር ባዕድ ነገር ጨምሬ ያላላችሁትን ብላችኋል ብዬ አይደለም ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ብለው። እና እኛ ነን የትምህርቱ ባለቤቶች። እኔ ክርስቲያን ነኝ። ስለዚህ የኔን ትምህርት ትምህርታችሁ እንዲህ ነው ስትለኝ ማናምነውን ነገር አናምንም ነው የምልህ። ማናምነው ነገር ከሆነ ከየት አመጣኸው? እስኪ ማስረጃ አምጣ። የት ስንላየ? Okay ትምህርት የሚባለው የተጻፈ ነው። ስለዚህ የትኛው መጽሐፍ ላይ ተጽፎ አየው? የትኛው መዝገብ ላይ ተመለከትከው? በየትኛው የእምነት መግለጫችን ላይ አየው ብዬ እጠይቅሃለሁ። እውነት የነገርከኝ ነገር ደግሞ ትክክለኛ ትምህርት ከሆነ okay፣ ትክክል ነው ይሄ ትምህርት እናምናለን፣ ግን ከመጽሐፍ ቅዱስ ውጭ እንደሆነ ማስረጃ ስጠኝ እልሃለሁ ማለት ነው። ስለዚህ ወንድማችን ዳኒ አሁንም እድሉን ልስጥና ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት አለ ብለህ የምታምነውን ነገር ንገረን። ከዛ በኋላ በመጽሐፍ ቅዱስ ማስረጃ እንኖራለን።
በቃ እኔ እናንተ የሀሳብ ልዩነት የለንም ማለት ነው። ማለትም በክርስቶስ ኢየሱስ ብቻ በማመን ይጸደቃል ብለህ ስለምታምን አንተ አሁን በመለስክልኝ መልስ መሰረት ማለት ነው።
ምናልባት ማውራት የፈለግከውን ሀሳብ ለማንሳት ልሞክር ነው። ምናልባት ዳኒ የሆነ ልታወራት የፈለግካት ሀሳብ አለች እና አነጋገሩን ያልቻልክበት እና እኔ
ብዙ ብዙ ሀሳብ ነው ያለኝ።
ሰዎች ቆይ ቆይ፣ ይኸው ልመጣ ነው። በአምስቱ ሶሎች ታምናለህ አይደል? እስቲ አምስቱ ሶሎች ምን ምንድን ናቸው ንገረኝ እስቲ። በደንብ አምናለሁ ብለኸኛል። እስቲ ንገረኝ አምስቱ ሶሎች ምን ምንድን ናቸው?
አሁን ለምናነሳው ሀሳብ ይጠቅማል።
የማይጠቅም ከሆነ ለምን እናወራለን ዳኒ? ይጠቅማል እንጂ። በል አምስቱ ሶሎች ንገረኝ። በአምስቱ ሶሎች ታምናለህ ወይ ስልህ በደንብ ብለኸኛል። በጣም ጥሩ። እሺ አምስቱ ሶሎች ንገረኝ። እኔ ስለማላውቃቸው የትምህርቱ ባለቤት አንተ ስለሆንክ ንገረን። ምን ምንድን ናቸው?
እሺ አንደኛ እሺ ያዝ።
አምስቱ?
አንደኛ መጽሐፍ ቅዱስ ብቻ፣
እሺ።
ሁለተኛ ጸጋ ብቻ፣ ሶስተኛ እምነት ብቻ፣ አራተኛ ኢየሱስ ክርስቶስ ብቻ፣ አምስተኛ ክብር ለእግዚአብሔር ብቻ።
Okay፣ ኢየሱስ ክርስቶስ ብቻ። እሺ ወደዛ እንመጣለን። ከነዚህ አሁን ከዘረዘርክልኝ ውስጥ እምነት ብቻ የሚለው ትምህርት እኛ ኦርቶዶክሳውያን መጽሐፍ ቅዱሳዊ አይደለም ብለን እናምናለን። ለምን? ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚለው ትምህርት ሰው ሰራሽ የሆነ ፍጹም ከመጽሐፍ ቅዱስ እውነት የራቀ ስሁት እና አጋንንታዊ የሆነ ትምህርት ነው ብለን እናምናለን። ሰዎችን ለማብሸቅ ለማናደድ ሳይሆን እንደዛ ብለን እኛ እናምናለን። በ salvation ዙሪያ ያለን ትምህርት መጽሐፍ ቅዱሳዊ መሰረት ያለው ነው። Okay፣ ሰዎች በማመናቸው ብቻ በማመናቸው ብቻ በማመናቸው ብቻ፣ አሁን የኛ ጥያቄ ብቻ ላይ ይሆናል ማለት ነው። እርግጥ ነው ሰው በክርስቶስ ኢየሱስ በማመን ይድናል፣ እናውቃለን፣ እናምናለን። እሺ፣ ነገር ግን ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል የመጽሐፍ ቅዱስ ትምህርት የለም። ካለ ማስረጃ ስጠንና ማስረጃዎችንን አንድ ላይ እናንብብ። ወንድማችን ምን ላይ እናውጣ?
በክርስቶስ ኢየሱስ በማመን ስለመዳን ወይንም በኢየሱስ ስለመዳን ብቻ ነው የጠየቀኝ።
ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚል የመጽሐፍ ቅዱስ ማስረጃ ስጠኝ ነው ያልኩህ።
Okay እሺ። መጽሐፍ ቅዱስ ሮሜ መጽሐፍ ምዕራፍ 4 ላይ ሰው በክርስቶስ ኢየሱስ አምኖ እንደሚጸድቅ ይነግረናል።
ሰው በክርስቶስ አምኖ አይድንም አላልንህም እኛ ዳኒ፣ please እባክህን።
ስራ እንደማይችል አሁንም ተግባባን። አየህ፣ ሰው በክርስቶስ አምኖ ይድናል ካልክ Already ድነሃል ማለት ነው።
የልጅ ወሬ አታናደርገው።
አንተም
ዳኒ፣ የጠየኩ ጥያቄ ሌላ፣ አንተ የምታወራው ደግሞ ሌላ። በክርስቶስ ኢየሱስ በማመን፣ okay፣ በክርስቶስ ኢየሱስ በማመን አይድንም አላልንህም እኛ። አንተ ያልከን ሀሳብ ምንድን ነው? ሰው በማመኑ ብቻ፣ ምን በማለቱ ብቻ? በማመኑ ብቻ። አሁን ትልቁ ገባብኝ። ስለዚህ ሰው በማመኑ ብቻ የዘላለም ሕይወት ያገኛል የሚል የመጽሐፍ ቅዱስ ማስረጃ ስጠን የሚል ስለሌለ ማለት ነው። ካለ ለእኛ እንግዳ ነገር ነው። ስለዚህ ሲያሳየን መጽሐፍ ቅዱስ ላይ፣ ለእኛም ለመጽሐፍ ቅዱስም አሁን ያልከው ሀሳብ እንግዳ ነው። ሰው መጽሐፍ ቅዱስ ላይ
ዮሐንስ ወንጌል ምዕራፍ 3፣ ያው አትቀበለውም። በእርግጥ ዮሐንስ ወንጌል ምዕራፍ 3 ቁጥር 14 ጀምሮ።
እኔ ትርፍ የሆኑ ነገሮችን ለምን ትናገራለህ ወንድማችን ዳኒ? ዮሐንስ ወንጌል ምዕራፍ 3 አልከኝ፣ ከዛ በኋላ አትቀበለውም። አሁን እኔ ትቀበለዋለህ አትቀበለውም ለማለት ከመቸኮል ይልቅ የመጽሐፍ ቅዱሱን ቃል አንስተህ እሺ ድምፅ ይሰማል? ዳኒ ይሰማሃል አይደል?
እኔ ይሰማኛል።
እሺ ዳኒ፣ የጠየቁ ጥያቄ ሰዎች በማመናቸው ብቻ፣ okay፣ የኔ ጥያቄ ብቻ ላይ ነው። ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚል ትምህርት ለእኛ ለክርስቲያኖችም ለክርስቶስ ኢየሱስ ቃል ለሆነው መጽሐፍ ቅዱስም እንግዳና አዲስ ነው፣ ባዕድ ነው። አይተነውም ሰምተነውም አናውቅም። አይ መጽሐፍ ቅዱስ ነው፣ ለመጽሐፍ ቅዱስ ባዕድ እንግዳ አይደለም ካልከን ማስረጃ ውጣና አሳየን አልኩ። እሱ አንተ ደግሞ የሰጠህን የመጽሐፍ ቅዱስ ቃል የዮሐንስ ወንጌል ምዕራፍ 3 ነው። እሺ የዮሐንስ ወንጌል ምዕራፍ 3 ከቁጥር ስንት ላይ ላንብብልህ ወንድማችን ዳኒ? ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚል ሀሳብን የሚናገር የመጽሐፍ ቅዱስ ጥቅስ ልሰጠን ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር ስንት?
ዮሐንስ ወንጌል ምዕራፍ 3 ቁጥር 14።
እሺ ቁጥር 14 እንደዚህ ይላል፣ ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ይላል። የጠየቁ ጥያቄ ምንድን ነበር ዳኒ?
No no እየሰማኸኝ አይደለም። በደንብ አድምጠኝ። ዮሐንስ ወንጌል ምዕራፍ 3 ቁጥር 14 ነው ያልኩ።
የጠየቁ ጥያቄ ምንድን ነው ዳኒ?
ዮሐንስ ወንጌል ምዕራፍ 3 ቁጥር 14።
እኮ የዮሐንስ ወንጌል ምዕራፍ 3 አይደል? ምዕራፍ 3 ቁጥር 13 ከ12 እስከ 15 ላንብብልህ።
ያ 14 14። እሺ ቀጥል።
ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማይ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል ይላል።
ስለዚህ ይሄ ማስረጃ ሊሆን አይችልም።
ምንድን ነው የጠየቁት?
በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሚለው በክርስቶስ ማመን የዘላለም ሕይወት አያስገኝም ብለህ ነው የምታምነው?
የጠየቁ ጥያቄ ምንድን ነው ዳኒ? ዳኒ የጠየቁ ጥያቄ ምንድን ነው? የጠየቁ ጥያቄ ምንድን ነው ዳኒ?
ምናልባት እኛ ደግሞ መግባት ከቻለን በመካከል እድል ስጡን እስኪ።
እድል እንሰጣለን። እሺ ልዑል፣ ቆይ ከዳኒ ጋር እንጨርስ ብለን ነው። ዳኒ የጠየቅን ጥያቄ ምንድን ነው?
ይህንን ማስረጃ ያመጣሁት በክርስቶስ ኢየሱስ የሚያምን የዘላለም ሕይወት እንዲኖረው ስለሚል በክርስቶስ ማመን የዘላለም ሕይወት ያስገኛል ብዬ አምናለሁ።
የጠየቁ ጥያቄ ምንድን ነው ዳኒ? ዳኒ እኔ አሁን ያልኩህ የጠየቁ ጥያቄ
እንደ አማኝ ወንጌል አማኝ ስለሆንኩ።
ዳኒ አሁን አንተ የምታወራውን ነገር ቆይ ትነግረናለህ። እኔ የጠየኩ ጥያቄ ምንድን ነው ዳኒ? Mic ን ክፈትና ንገረኝ፣ ንገረኝ። የኔ አባት ምንድን ነው የጠየኩ ጥያቄ ዳኒ?
አቤት አቤት።
እኔ የጠየኩ ጥያቄ ምንድን ነው? የጠየኩህን ጥያቄ ደግመህ ንገረኝ።
አንተ የጠየቀኝ ጥያቄ ሰው በክርስቶስ ብቻ በማመን ይድናል የሚል ማስረጃ ስጠኝ ነው ያልከው።
ሰው በክርስቶስ ኢየሱስ በማመኑ ብቻ የዘላለም ሕይወት፣ ምን አይነት ሕይወት አልኩ ዳኒ?
የዘላለም ሕይወት።
በቃ በማመኑ ብቻ፣ ብቻ ላይ ነው አሁን ጥያቄው ማለት ነው። በማመኑ ብቻ
በእርሱ የሚያምን የዘላለም ሕይወት አለው የሚለው አይሰራም።
በክርስቶስ የሚያምን ሰው አዎ ይድናል። እኛ አይድንም መቻልን ዳኒ?
No no no፣ የዘላለም ሕይወት እንዲኖረው የሚለውን አታምንም አንተ?
እናምናለን። እሱንም ሰው በክርስቶስ ኢየሱስ አምኖ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ነው በክርስቶስ ኢየሱስ የሚያምነው።
ስለዚህ በክርስቶስ የሚያምን የዘላለም ሕይወት አለው።
ነገር ግን የዘላለም ሕይወትን የሚያሰጠው ማመኑ ብቻ ነው ወይ? ምክንያቱም ገና ስትገባ ጀምሮ ምን ስትቃወም ነበረ መሰለ? መልካም ስራ። ይሄ መልካም ስራ የምትሉት፣ በጎ ስራ የምትሉት፣ መልካም ፍሬ የምትሉት ነገር ከመጽሐፍ ቅዱስ ውጭ ነው ስትለን ስለነበር ነው ይህን ሀሳብ እያነሳንል ያለ ነው።
አልኩህ እንዴ? እንደዛ ሰምተኛ እንደዛ ስል
አዎ ነገ live record ስለሚያደርግ
የሚታዘቡ ሰዎች አሉ። ፈለገ ያላልኩትን አትበል።
እሺ ቆይ እንደዚህ ምናልባት አማርኞችን ጠንከር አላደርግ፣ አንድ ጊዜ ጠብቁኝ። እሺ አይ ዳኒ እንትን ነገሮችን ቀለል አድርጌ ለማውራት ልሞክር። ለአንተ ከበድ ያሉ አማርኞችን ላለመናገር ልሞክር።
የኔ አማርኛ አንተ የኔ ከብዳል።
ሰዎች
ፈለገ ስለማንተዋወቅ ነው።
እሺ ሊከብደኝ ይችላል። እሺ ይቅርታ። የኔ አባባል አንተ እውቀት የለህም እኔ እውቀት አለኝ እያልኩ ሳይሆን ለመግባባት ያክል ምናልባት አማርኞቼን ወይ ቋንቋዬን ወይ አገላለጼን ላስተካክለው ነው ያልኩት። ምናልባት በሌላ መንገድ ከተረዳኸው ይቅርታ። እሺ፣ ሰዎች በክርስቶስ ኢየሱስ አምነው በበጎ ስራ በመጽናት የዘላለም ሕይወትን ያገኛሉ ወይንስ አያገኙም?
ሰዎች አምነው በበጎ ስራ በመጽናት የዘላለም ሕይወት ያገኛሉ ወይስ አያገኙም? ያገኛሉ።
መልካም። ሰዎች በክርስቶስ ኢየሱስ አምነው፣ እኔም ወዳቸዋለሁ። እሺ፣ ሰዎች በክርስቶስ ኢየሱስ አምነው መልካም ፍሬን የማያፈሩ ከሆነ፣ ሰዎች በክርስቶስ ኢየሱስ አምነው መልካም ፍሬን የማያፈሩ ከሆነ የዘላለም ሕይወትን ያጣሉ ወይንስ አያጡም?
መልካም ፍሬው ምንድን ነው?
በመጽሐፍ ቅዱስ የተጠቀሱት ሁሉም መልካም ተብሎ የተጠቀሱት ፍሬዎች፣ በመጽሐፍ ቅዱስ የተጠቀሱት ሁሉም አልኩ።
ለምሳሌ?
ምሳሌ መጥቀስ አይጠበቅብኝም።
አይ ያው እኛም እኔም ኦርቶዶክስ እያለሁ የማውቀው መልካም ስራ የሚባለው ለድሃ መስጠት የሆኑ በቃ እንደዚህ አይነት ነገሮችን ማድረግ ምናምን።
ለምሳሌ የተራበን ማጠጣት የዘላለም ሕይወት ያሰጣል ወይስ አያሰጥም?
አያሰጥም።
በክርስቶስ ኢየሱስ ደቀ መዛሙርት ስም የተራበን ሰው ማጠጣት፣ ቀዝቃዛዋን መስጠት የዘላለም ሕይወት ያሰጣል ወይስ አያሰጥም?
አያሰጥም።
አያሰጥም። እሺ፣ የማቴዎስ ወንጌል ምዕራፍ 10ን አንድ ግለጥ። ኦርቶዶክስ ነበርክ ወንድማችን ዳኒ? እውነት?
Yeah፣ በደንብ።
በእውነት አገልጋይ ነበርክ?
እኔ ሰንበት ትምህርት ቤት እና መዘምራን ሊያገለግል ነበረ።
በእውነት? እንዴ ወረብ ትችላለህ? ሰንበት ተማሪዎች እኮ በጣም ይወርባሉ። እስኪ የዛሬውን ወረብ በልልኝ እስኪ ሰንበት ተማሪ ከነበርክ።
Yeah። ቆይቻለሁ። Almost አሁን ወደ 16 7 ዓመት እኔ ከኦርቶዶክስ ወጣው።
እስኪ የምታስታውሰውን እኮ የምታስታውሰውን፣ የትኛውም እኮ ሰንበት ተማሪ ያስታውሳል።
በዕለት አላስታውስም።
እንደው የምታስታውሰውን እስኪ አንድ ወረብ ሲበልልን። ሰንበት ተማሪዎች እኮ በጣም በነገራችን ላይ ጎበዞች ናቸው ብታይ። እስኪ አንድ ወረብ በልልን ዳኒ።
ወደ ወረብ ከዞርን ብዙ ወረቦች አሉና።
እስኪ ለምሳሌ አረ እንደው አንዷ።
ኔትወርክ የያዘኝ ነው።
አረ ይዘህም ኔትወርክ ይታያል። ወረብ ላይ ስንደርስ ጊዜ ምንድን ነው ኔትወርኩ የሚያስቸግረው? ወራጅ ያለማ ማለት አይቻልም። በል እስኪ አንድ ወረብ በልልን። ሰንበት በነገ በጣም የሚገርማችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በሰንበት ትምህርት ቤት ማደራጃ ውስጥ ያሉ የሰንበት ትምህርት ቤት አባላት በአጠቃላይ ሊያውም ደግሞ በዝማሬ የሚያገለግሉ በጣም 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 የወረብ ስርዓታቸው፣ ዝማሜው፣ ሁሉም ነገር ልነግራችሁ አልችልም። በጣም ልዩ ነውና ዳኒ በጣም ጥሩ ጥሩ ትውስቶች አሉት። ይኸው እየነገረን ነው። እስኪ አንድ ወረብ በልልን። በጣም ብዙዎችን አውቃለሁ ብሏል። እስኪ አንዱን ይልልናል። ምክንያቱም ማረጋገጥ አለብን። አንዳንዴ አንዳንድ አጭበርባሪዎች ያልሆኑትን ሆነናል ይላሉ። ዳኒ ደግሞ የሚያጭበረብር ሰው አይደለም፣ ትልቅ ሰው ነው። እስኪ አንድ ወረብ በልልን ዳኒ። እሺ ዳኒ ተው፣ ችግር የለውም። ወረቡን ተው በቃ። እሺ ዳኒ ይሰማል?
ይጋባል። ትምህርት እንጂ አስቸጋሪ።
አይ ችግር የለውም በቃ ተው፣ እንትን አትበል፣ ወረቡን አትበልልን፣ ችግር የለውም። እስኪ አባታችን ሆይ የሚለውን ጸሎት በልልን። ጌታችን ኢየሱስ ክርስቶስ ስትጸልዩ እንዲህ ብላችሁ ጸልዩ ብሎ ተናግሯል እና እስኪ አባታችን ሆይ የሚለውን ጸሎት ብቻ በልልን።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ይኩን ፍቃድከ በከመ በሰማይ ከማሁ በምድር እያለ ይቀጥላል።
በለዋ ታዲያ ይቀጥላልማ፣ ሁሉም ሰው እኮ ይቀጥላል ብሎ ያስቀምጠዋል። በልልን በልልን ያልኩ ጎበዝ፣ ጥሩ ነው።
ይበቃል። እኔ አትብ ገጽየ በኩልንታይ በትምህርተ መስቀል ብዬ ናኩተከን ደግሜ ጸሎተ ሃይማኖት ደግሜ በልጅነት እድሜ ያሳለፍኩ።
አይ አይበቃም፣ በልልን። እኔ ያልኩ አባታችን ሆይ በልልን። ቆይ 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 ዳኒ አሁን ቆይ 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 ወንድማችን፣ አሁን አትብ ገጽ ያልከን ምን ግዕዝ እችላለሁ ምናምን ልትለን ፈልገህ ነው እንዴ?
ለማንኛውም
ግዕዝም ትችላለህ?
አዎ፣ ኦርቶዶክስ የሆነ ነው አይደል? አዎ የኦርቶዶክስ አይደል?
እስኪ አንተ አሁን ፕሮቴስታንት ስለሆንክ ከመጽሐፍ ቅዱስ ላሳለ የመጀመሪያውን የመጽሐፍ ቅዱስ ምዕራፍ ዘፍጥረት ማለት ነው፣ ምዕራፍ 1 ቁጥር 1 በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለውን እስኪ በግዕዝ በልልኝ። ግዕዝ እችላለሁ ብለህናል እና እስኪ በልልን።
እሺ።
ሰማይና ምድር የፈጠረውን በግዕዝ በልልን።
በግዕዝ።
ኧረ ተው ተው።
ዘፍጥረት 1።
ተው ፈለገ። እሺ፣ ልሞክረው። እያነበብኩ ነው፣ እንደዚሁ ከራሴ ነው ፈለገ።
እስኪ እንደፈለግ፣ እኔ እንጃ። እስኪ አንዱን አማራጭ ተጠቀምና እስኪ በልልን፣ ግዕዝ ይችላሉ ስላልከን።
ግዕዝ ፈለገ አንተን ያስባልከኝ እኔ ማቃትን ድሮ በልጅነት አእምሮ ውስጥ ያለችውን
እሺ በቃ ችግር የለውም። ምታውቃትን ብቻ በል። ሌላው ጊዜ ግዕዝ ትችላለህ ቅዱስ ሰዎች ሲሉ የማያውቁትን ነገር መፈትፈት ዋጋ ስለሚያስከፍል ዳኒ ማታውቀውን ነገር አላውቅም፣ ቋንቋውን ግዕዙን አላውቀውም፣ ግን እቺን ተምሬያለሁ ትለናለህ። እሺ አባታችን ይበልልን እስኪ።
በአማርኛው ነው።
አይ እንዴ የጀመረ ነበር እኮ አቡነ ዘበሰማያት ብለህ በልልን እንጂ።
ልሂድበት። እሺ፣ ከተሰማ ድምፄ እላለሁ።
እሺ።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ ኢታብአነ እስመ ዚአከ ይእቲ መንግሥት ኃይለ ስብሐት ለዓለመ ዓለም።
ኢታብአነ ካለ በኋላ okay፣ ችግር የለውም።
ጨርሻለሁ።
ግን ጥሩ ነው፣ ጥሩ ነው። እያነበብክም ቢሆን እንደዚህ ማስታወስ ራሱ አሪፍ ነው። አንድ የመጨረሻ ብቻ ልጠይቅህ ዳኒ፣ በቅዳሴያችን ጊዜ ስንት መጽሐፍት ይነበባሉ? ይሄንን ሰንበት ተማሪ ብቻ ሳይሆን ሁሉም ምን የሚያደርገው ስለሆነ already እንድናቅ ማለት ነው። ከዛ በኋላ እኔ እንደው በፍቅር አንድ ማነሳልህ ሀሳብ ይኖራል ዳኒ። በቅዳሴያችን ሰዓት ስንት መጽሐፍቶች ይነበባሉ ዳኒ? እየጠበቅኩ ነው ዳኒ።
አልከኝ ፈለገ።
በቅዳሴያችን ሰዓት ስንት መጽሐፍቶች ይነበባሉ?
በቅዳሴ ሰዓት እንግዲህ በርካታ መጽሐፎች ይነበባሉ። ከ1 እስከ 5 መጽሐፍት እንደሚነበቡ አስታውሳለሁ።
ለምሳሌ? ለምሳሌ?
ታምረ ማርያም ይነበባል።
እሺ፣ በቅዳሴ ሰዓት እሺ።
ኪዳን ሰዓት ላይ ሆነ I don't know እና መልካ ኢየሱስ ይነበባል።
እሺ፣ በቅዳሴያችን ሰዓት የሚነበቡ መጽሐፍቶች እሺ፣ ታምረ ማርያም፣ መልካ ኢየሱስ፣ እሺ።
ሃይማኖት አበው ይነበባል። ሃይማኖት አበው ይነበባል አይደል?
እሺ፣ ሃይማኖት አበው፣ እሺ።
እና ወንጌል።
ወንጌል፣ እሺ፣ አንድ ቀረ።
እኔ እንጃ ከዛ ብዙ አላውቅም።
መልካም።
ቆይቷል፣ አስራ ምናምን ዓመት።
መልካም። ኦርቶዶክስ አማኝ ከዚህ በፊት ምናልባት ልትሆን ትችላለህ ዳኒ፣ እውነት ጌታ በሚያውቀው ግን አሁን ካነሳናቸው ነገሮች የተረዳነው ነገር ምንድን ነው መሰለ፣ ኦርቶዶክስ ቤተክርስቲያንን እንደማታውቃት ነው። አሁን ኦርቶዶክስ ለሆነ አማኝ የአንተ ስህተት ምኑ ጋር እንደሆነ ግልጽ ነው። ለኦርቶዶክስ ለሆነ አማኝ ማስረዳት አይጠበቅብንም። በእርግጥ ምንድን ነው መሰለህ፣ ይሄ ቆይ ቆይ ዳኒ ዳኒ ወንድሜ ቆይ ተረጋጋ ወዳጄ፣ ተረጋጋ እና አንድ ጊዜ አዳምጠኝ።
አይ ኦርቶዶክስን ማወቅ እኮ ኢየሱስን ማወቅ አይደለም። እዛ ጋ ነው ልዩነቱ።
አሁን እኮ ይሄ የፉክክር ቤት አይደለም። እሺ የተወዳጅ ወንድማችን ልክ እንደኔ ተረጋግተህ calm ሆነ ነገሮችን እህልን አላምጦ አይደል ጥሩ እና ነገሮችን አዳምጠ ደግሞ ማውራቱ reflection መስጠቱ ጥሩ ነው። በአጭሩ ኦርቶዶክስ ቤተክርስቲያንን ሳታውቃት ነው የወጣው። እንግዲህ በቅዳሴያችን ሰዓት ስንት መጽሐፍቶች ይነበባሉ? ኦርቶዶክስ የሆኑ አማኞች ሊያውም በዚህ ሰሞን ያው በፍልሰታ ጊዜ በቅዳሴው ጸሎት የማይጠፉ ሁሉም ከጥግ እስከ ጥግ ያለ ክርስቲያን በአጠቃላይ ያውቃል።
ተው ተው ፈለገ አያውቁትም።
እና
ፈለገ አያውቁትም።
እሱን ለእኛ ተው፣ ችግር የለውም ዳኒ።
ኦርቶዶክስ እኔ ጴንጤ ብሆንም የምኖረው ኦርቶዶክስ ቤተሰብ ውስጥ የምኖረው ኦርቶዶክስ ቤተሰብ ውስጥ
ዳኒ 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 እባክህን ዳኒ እኔ እስክጨርስ ድረስ ስለ ቤት አሁን እኮ አንተ ኦርቶዶክስ ነህ ዳኒ፣ ኦርቶዶክስ አይደለህም አይደል?
እኔ ይሻላለሁ ከሁሉም።
ስለዚህ ስለ ቤተ ክርስቲያናችን እኛ እንናገር አንድ ጊዜ። በጣም simple ነገር ነው ያነሳንልህ።
ሰዎች observe በማድረግ ብቻ የሚያውቁትን ነገር ነው የጠየኩ። ምናልባት የእውቀት ጉዳይ ቢሆን፣ ምናልባት በቃል በ oral ደረጃ ሊያዙ የሚችሉ ነገሮች ቢሆኑ ሊጠፋብህ ምናምን ምናምን ይችላል። ሰው የሆነ ጊዜ በቃሉ የሸመደደው ነገር የሆነ ሰዓት ላይ ሊያጣው ይችላል። ይሄ ግን በ observe በማድረግ ብቻ የሚታይ ነገር ነው። በቅዳሴ ሰዓት ስንት መጽሐፍት ይነበባሉ? በጣም በጣም ሌላ ታሪክ ውስጥ ነህ። ሌላ ታሪክ ውስጥ ነህ አንተ። በቃ አሁን ምንድን ነው መሰለህ፣ ኦርቶዶክስ አማኝ ልትሆን ትችላለህ፣ ግን ኦርቶዶክስ ቤተክርስቲያናት አታውቃትም ነበር። እኔ ይህን ነው ማወቅ የፈለግኩት። ምሳሌ ልስጥ፣ ምን ለማለት እንደፈለግኩ በጣም simple በሆነ ምሳሌ ልስጥ። የኔ ተወዳጆች፣ አንድ ዩኒቨርሲቲ ውስጥ አንድ ጥበቃ 30 ዓመት ሙሉ ሊያገለግል ይችላል። 30 ዓመት ሙሉ በቅጥር ሊሰራ ይችላል። 30 ዓመት ሙሉ ግን አይመረቅም። 30 ዓመት ጊዜ ግን 30 ጊዜ ግን ቆሞ ያስመርቃል። ከዩኒቨርሲቲው ተመርቆ ለመውጣት ቁጭ ብሎ የሚማር ተማሪ መሆን አለበት። ጥበቃ ስለሆነ በር ላይ ስለቆመ የዛ የዩኒቨርሲቲ ተማሪ ነው ማለት አይደለም። ልክ እንደ ተማሪዎቹ ከዛ ዩኒቨርሲቲ ቅጥር ውስጥ ሲወጣ ልታዩ ትችላላችሁ። ነገር ግን ሊመረቅ አይችልም እንደነሱ። ምክንያቱም function ኑ ይለያያላ። እሱ በር ላይ ቁጭ ብሎ ነው ውሎ የሚመለሰው። እነዛ ሰዎች ደግሞ ከበር አልፈው ገብተው ተምረው እውቀት ገብይተው ነው የሚመለሱት። So ከበር እባካችሁ ደርሳችሁ እንደው ካልተመለስን እያላችሁ ያላችሁ ሰዎች እባካችሁ please ቤተክርስቲያንን እወቋት። በቃ እኛ የምንፈልገው በፍቅር ቀርባችሁ በቅዳሴያችን ሰዓት የሚነበበው መጽሐፍ አንድና አንድ ነው፣ ሁላችሁም ታውቃላችሁ። ወንጌልና ወንጌል ብቻ፣ በአራቱም አቅጣጫ ወንጌልና ወንጌል ብቻ ነው። ሌላ የሚነበብ አንድም መጽሐፍ የለም። ምክንያቱም ቅዳሴ ማለት የጸሎት ሁሉ ትልቁ ጸሎት ነው። So በቅዳሴያችን ሰዓት ደግሞ በአምልኮ ስንሰባሰብ የምናመልከው አንድ አምላካችን በሶስትነት በአንድነት የሚመለከው እርሱ እግዚአብሔርን ነውና ሌሎች መጽሐፍቶችን አናነብም፣ ወንጌልን ብቻ ነው የምናነበው። ሊያው በአራቱም አቅጣጫ guys፣ እንዴት ደስ ይላል! በአራቱም አቅጣጫ። So አሁን ያነሳሁት ይሄ ትንሽ ሀሳብ ለምንድን ነው መሰላችሁ? አንድ ሰው ኦርቶዶክስ ነበርኩኝ ሲል ኦርቶዶክስን እንደማያውቃት ዳኒ፣ ከዚህ በኋላ mute ማታረግ ከሆነ አስወርዳለሁ። እሺ፣ ደግሜ አላስጠነቅቅህም። እሺ፣ እታችሁ ደግሞ ተከታተለን። So ለሌላው ጊዜ እንዲህ አይነት ሀሳቦችን ያነሳሁላችሁ ለምንድን ነው? ኦርቶዶክስ ነበርኩ የሚል ሰው በአጠቃላይ ቤተክርስቲያንን እንደማያውቃት እንድትረዱ ነው የኔ ተወዳጆች። ነበርኩ ያለ ሰው በአጠቃላይ ነበርኩ ስላለ ያውቃታል ወይም ደግሞ ተረድቷታል ማለት አይደለም። በዚህ አጋጣሚ ምናልባት ወንድማችንን አባታችን ሆይ በል ስንለው አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ እያለ ይቀጥላል አይደል? ልክ እንደዚህ ሆነች ግዕዝ የምትመስል ነገር የሚነግሯችሁ፣ ጥምጣም የጠመጠሙ፣ ቆብ ያደረጉ፣ ቀሚስ የለበሱ፣ በአንገታቸው ላይ 50 ግራም ወርቅ የሚመዝን እንደው መስቀል ያደረጉ፣ መስቀል የጨበጡ ሰዎችንም እኔ ኦርቶዶክስ ነበርኩ ግን አሁን ይኸው ልቤ ተነክቶ ሲሉ ልትመለከቱ ትችላላችሁ። የኔ ተወዳጆች፣ ልክ እንደዚህ ግን ቀረብ ብላችሁ ስትጠይቋቸው እነዛም ሰዎች ከእውነት ርቀው ቤተክርስቲያንን ሳያውቋት ከቤተክርስቲያን የወጡ ሰዎች ናቸው። እና ይሄንን ሁላችሁም ልታሰምሩበት ይገባል። በዚህ አጋጣሚ አንድ ነገር ብቻ ልናገርና ልለፍ። ወንድማችን እጅግ በጣም በጌታ ፍቅር የምንወደው ወንድማችን በጋሻው በሆነ ሰዓት ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ትልቅ ስም ከነበራቸው ሰባኪዎች ውስጥ አንዱ ነበር። በስማም እና በቃ እንደው በጋሻው መጣ ሲባል ህዝብ ሁሉ ይሰበሰባል እና ድምፁ ያስገመግማል። በስመ አብ ይሄ በሲዲም ሲለቀቅ እንዲያስገመግም ተደርጎ ይለቀቃሉ ምናምን። እና ከነዛ ሁሉ ጊዜያት በኋላ ይህ ሰው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጥቶ በክህደት ዓለም ውስጥ ወድቆ አገኘ ነው። ጌታ ወደ እውነተኛው ቤቱ ይመልሰው እና ይህን ያክል ትልቅ ስም የነበረው ሰባኪ እንዴት ፕሮቴስታንት ሆነ ብዬ ጠይቄ ራሴን አውጥቼ አውርጄ አውጥቼ አውርጄ የመለስኩት ብቸኛው መልስ ምንድን ነው መሰላችሁ? የዛን ሰዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በአጠቃላይ እውቀት አልነበራቸው፣ አላዋቂ ነበርን ሁላችንም። አላዋቂ ሰው ምስኪን ነው። አላዋቂ ስትሆኑ ከእናንተ ሻል ያለን አላዋቂ እንደ አዋቂ አድርጋችሁ ትመስሉታላችሁ። ይሄ ሰው አዋቂ ቢሆን ኖሮ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከወጣ በኋላ በትምህርተ ሥላሴ ላይ የ Only Jesus ትምህርትን አያስተምርም ነበር። Even ትምህርተ ሥላሴን እንኳን አልተረዳውም። ኦርቶዶክስ ቤተክርስቲያን ምን ብለን እናምናለን?
ፕሮቴስታንቶች ምን ብለው ያምናሉ? Only Jesus የሆኑ ሰዎች ምን ብለው ያምናሉ? አያውቅም፣ አይረዳም። እዚህ ውስጥ እያለ ግን ሰዎች እንደ አዋቂ ስለመሰሉት እኛ አላዋቂ ስለሆነ ጸጥ ብለን አፋችንን ከፍተን እንመለከት ነበር። Even አንድ ሌላ ማወቅ ያለባችሁ ነገር በቤተ ክርስቲያናችን ውስጥ መጋቤ ሐዲስ የሚል ማዕረግ የሚሰጠው የአዲስ ኪዳን ትርጓሜ ትምህርትን ላስመሰከሩ ሊቃውንት ነው። በእኛ ቤተ ክርስቲያን እንድትረዱት ያክል የክብር ማዕረግ የሚባል የለም። የእነዚህ ስሞች ማለት ነው። የሊቀ ሊቃውንት የክብር ተብሎ አይሰጥም። መጋቤ ሐዲስ የክብር ተብሎ አይሰጥም። መጋቤ ብሉይ የክብር ተብሎ አይሰጥም። ሊቀ ማእምራን፣ እነዚህ አይነት የክብር ተብሎ የሚሰጡ ሳይሆኑ በቤተ ክርስቲያናችን ውስጥ ያሉ ሊቃውንቶች እውቀትን ገንዘብ በማድረግ በብዙ የትምህርት process በማለፍ የሚያገኙት ስም ነው። እና ይህ ወንድማችን እንደው ጌታ በሚያውቀው በየትኛውም ቦታ አዲስ ኪዳንን ትርጓሜ ትምህርት ተምሮ ያስመሰከረ ሰው አይደለም። እና በዛን ሰዓት ግን አላዋቂ የነበረ ሰው ነው። ሁሉም አላዋቂ የነበሩ ሰዎች በአጠቃላይ ግን እንደ አዋቂ ይስሉት ነበር። እና እባካችሁን ሰዎች በሚለብሷቸው ልብሶች እንዳትታለሉ፣ ሰዎች በሚይዟቸው የሆኑ ነገሮች፣ በሚያረጓቸው ቆቦች፣ በሚይዟቸው መስቀሎች እንዳትታለሉ። እንዲህ deep ገብታችሁ ከእነሱ ጋር discuss ለማድረግ ስትሞክሩ they're nothing፣ አብዛኞቹ ባዶዎች ናቸው። እውነት መጽሐፍ ቅዱስን ተረድተውት አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርቷ እንዲህ ነው የሚሉት። እና ለሌላው ጊዜ እንዲህ ሁላችሁም ነቅታችሁ እንድታውቁ ነቅታችሁ እንድትስተካከሉ እንፈልጋለን። እንዳትረሱ። አንድ ጥበቃ 30 ዓመት ሙሉ አንድ ዩኒቨርሲቲ ውስጥ ጥበቃ ሆኖ ሊሰራ ይችላል። ነገር ግን 30 ጊዜ ዩኒቨርሲቲው ተማሪዎችን ሲያስመርቅ ያ ጥበቃ አይመረቅም። 30 ጊዜ ግን ቆሞ ምን ይላል? ያስመርቃል። ይህን እንዳትረሱ። Anyways በዚህ አጋጣሚ ግን እንደው ከኦርቶዶክስ ቤተክርስቲያን ወጥታችሁ ያላችሁ ፕሮቴስታንት እህት ወንድሞቻችን በጣም በክርስቶስ ፍቅር እንወዳችኋለን። መታችሁ አሁንም እንደው የወጣችሁበትን reason ብንሰማ ብናቅ ደስ ይለናል። እንደው እኔ ኦርቶዶክስ ነበርኩ፣ ከዛ በኋላ ግን እንደው ወደ ፕሮቴስታንት የሄድኩት እንደው እንዲህ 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 አይነት ተረድቼ ነው፣ እንዲህ እንዲህ አይነት ትምህርቶች ላይ እንደው ቅሬታ ኖሮኝ ነው የምትሉ ሰዎች ካላችሁ ሁላችሁንም አስገባለሁኝ። እሺ፣ እስከዛው ድረስ ሁላችሁም ወንድማችን ሚኪ በውስጥ መስመር እየገባችሁ account ኡን ጠይቁት፣ ሁላችሁም መልስ ይመልስላችኋል። እሺ፣ ልዑል የሚል account ይሰማል ከስር?
ይሰማል ይሰማል። ወንድሜ ሰላም ነው?
እግዚአብሔር ይመስገን። እንኳን ደህና መጣ።
እንኳን ደህና ቆየኝ። እንዴት ናችሁ?
እግዚአብሔር ይመስገን። ልዑል ከየት ቤተ እምነት ነው የመጣው?
ከፕሮቴስታንት ቤተ እምነት ነው። ቃለ ሕይወት ቤተክርስቲያን ነው ተወልጄ ያደኩት። በዛ ነው አሁንም ያለሁት።
መልካም። እሺ፣ በየትኛው ሀሳብ ላይ ለማውራት ነበር የገባህ ወንድማችን ልዑል?
Yeah፣ ቅድም story እየሰማሁ ነበር እና በአስተምህሮተ ድህነት ላይ በ doctrine of salvation ላይ መናገር እንችላለን። ግን ከዛ በፊት እንደ የተወሰኑ ነገሮችንም ለመጀመሪያ ያህል በመጀመሪያ ያው የፕሮቴስታንት እምነት ተከታይ ብሆንም የኦርቶዶክስ ሃይማኖትን ታሪክ፣ ትውፊት ቢያንስ በመጽሐፍ በሩቅ እንደሚያውቅ ሰው አከብራለሁ። እና ደግሞ የኢትዮጵያ ክርስትና በረጅም ዓመት እንደመቆየቱ የተነሳ ከባህላችን ጋር መቆራኘቱን እና ሰው ጋር ደግሞ ያለውን መጥፎ ተጽዕኖ ሰው እግዚአብሔርን የሚፈራ እንዲሆን፣ መጽሐፍ ቅዱሳዊ ኑሮች እንዲለማመድ፣ መንፈሳዊ ልምዶች እንዲያዘወትር ያለውን መልካም ነገር ሳላደንቅ አላልፍም። ያው ፕሮቴስታንት almost 500 ዓመት በፊት ቢሆን ነው ከካቶሊክ ቤተክርስቲያን በማርቲን ሉተር የወጣው። ግን ኦርቶዶክስ ቤተክርስቲያን በጣም ከዛ በፊት የቆየች ናት። በተለይ በኢትዮጵያ ማለት ነው። በመጽሐፍ ቅዱስ መተርጎም ስራ፣ በወንጌላትም ስራ ረጅም ዓመት ቆይታለች። So ያንን ነገር እውቅና መስጠት እፈልጋለሁ። Salvation ላይ ማውራት እንችላለን። ድነት ላይ አውርተን መጀመር እንችላለን። አንተንም ስላስገባኝ በዚህ አጋጣሚ አመሰግናለሁ፣ ስለምትሰራውም ስራ ማለት ነው።
መልካም። እሺ ወንድማችን በአምስት ሶሎች ታምናለህ?
አዎ፣ አምስቱ ሶሎች አምናለሁ።
ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚል የመጽሐፍ ቅዱስ ማስረጃ ስጠኝ።
እሺ፣ ስለዚህ ያው የሚታወቀው ጥቅስ ያለው ኤፌሶን ላይ ነው። ኤፌሶን ምዕራፍ 2 5።
በጣም ይቆራረጣል ልዑል፣ ያንተ ድምፅ በጣም ይቆራረጣል። Born Again የሚል account ይሰማል?
ይሰማኛል። ፈለገ እንዴት ዋልክ?
እግዚአብሔር ይመስገን። ማልበል
አለ ይመስገን፣ ሁሉ መልካም።
እግዚአብሔር ይመስገን።
አለን ይመስገን። ከዚህ በፊት አውርቼ ነበር ካስታወስከኝና ኦርቶዶክስ ነኝ እኔ እና ትንሽ አሁን በዚህ ሰሞን የሆነ አንድ ጉዳይ ገጥሞኝ ነበርና እሱ ደግሞ ባለኝ በእምነቴ ላይም ትንሽ ጥያቄዎች ስለፈጠረብኝ እንደዚህ ይሄ ሁሉ ሰው ባለበት እንደዚህ ነው አልልህም እና በውስጥ ባናግርህ ወይም ደግሞ ምክንያቱም ቤተ እምነቱንም እንትን ማለት ስለማልፈልግም ሃይማኖትም ያለሁበትም ስለሆነ ግን ደግሞ ጥያቄ ፈጥሮብኛል አሁን ባለሁበት እንትንና እሱን ነገር ማንን ልጠይቅ ብዬ እንትን ስላልኩኝ አንተን በውስጥ ባወራህ ወይም ደግሞ ነገሩን ብታስረዳኝ ብዬ ስለፈለግኩኝ ነው።
እሺ መልካም መልእክት አስቀምጥልኝ።
እሺ በቃ በውስጥ መልእክት አስቀምጥልሃለሁ። እባክህ ይኸውና መልስልኝ።
መልካም እሺ፣
እሺ፣ አመሰግናለሁ።
እሺ እግዚአብሔር ያክብርልኝ። እሺ ልዑል።
እሺ። ኤፌሶን ምዕራፍ 2 ላይ
ኤፌሶን ምዕራፍ 2 እሺ።
ምዕራፍ 2 ቁጥር 5 ጀምሮ እንደዚህ ይላል። በበደላችን ሙታን ሆነን ሳለን በክርስቶስ ሕያዋን አደረገን። የዳናችሁት በጸጋ ነው። እግዚአብሔርም ከክርስቶስ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ይኸውም በሚመጣው ዘመን በክርስቶስ ኢየሱስ በቸርነቱ የገለጠልንን ወደር የሌለውን የጸጋውን ባለጠግነት ያሳይ ዘንድ ነው ይልና ቁጥር 8 ነው የምፈልገው። በእምነት በጸጋ ድናችኋልና፣ በእምነት በጸጋ ድናችኋልና፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ በስራ አይደለም ይላል ቁጥር 9። ቁጥር 10 ደግሞ ምክንያቱም እግዚአብሔር አስቀድሞ ያዘጋጀልንን መልካም ስራ እንድንሰራ በክርስቶስ ኢየሱስ የተፈጠርን የእግዚአብሔር እጅ ስራዎች ነን ይላል። Mute ታደርግልን ወንድማችን። እሺ። ስለዚህ እዚህ ጋር በግልጽ የሚናገረው አንድ ደቂቃ ብቻ ወስጄ ልናገር። እዚህ ጋር በግልጽ የሚናገረው ቁጥር 8 ጀምሮ በእምነት በጸጋ ድናችኋልና፣ ከዛስ ቁጥር 9 ደግሞ ማንም እንዳይመካ በስራ አይደለም፣ ስራው የክርስቶስ ነው። አምላክ ሰው ሆኖ መጥቶ ስራውን ፈጽሞታል። ከኛ የሚጠበቀው ማመን ነው። ጸጋው ያድነናል። በስራ ቢሆን ኑሮ ማንም እንዳይመካ በስራ አይደለም ይላል። ምንድን ነው የምንጸድቀው? ነገር ግን ከዛ በኋላ የምንሰራውን ስራ ይናገራል። ቁጥር 10 ላይ እግዚአብሔር አስቀድሞ ያዘጋጀልንን መልካም ስራ እንድንሰራ በክርስቶስ ኢየሱስ የተፈጠረን የእግዚአብሔር እጅ ስራዎች ነን ይላል። ስለዚህ እምነት ይቀድማል፣ ጸጋ ደግሞ በህይወታችን ያንን ይፈጽማል። ከዛ ከዳንን በኋላ ለመዳን ሳይሆን እግዚአብሔር ቀድሞ ያዘጋጀልንን በክርስቶስ እንድንሰራ ያዘጋጀልንን ስራ እንድንሰራ እድል እናገኛለን ማለት ነው። የመንግስቱ ስራ እንካፈላለን። በዚህ ቁጥር መሰረት ማየት እንችላለን ይሄኛውን።
እሺ መልካም። የመጽሐፍ ቅዱሱ ሀሳብ ምንም አይነት ጉድለት የለበትም። ነገር ግን አንተ የተረዳህበት መንገድ ስህተት ነው። ሰዎች በክርስቶስ ኢየሱስ ነገሩን ከመብራቴ በፊት አንድ ጊዜ አጭር መልስ ስጠኝ። አንዴ ልዑል ይቅርታ። ሰዎች በክርስቶስ ኢየሱስ ካመኑ በኋላ መልካም ፍሬን ባያፈሩ የዘላለም ሕይወትን ያገኛሉ ወይስ አያገኙም? ካመኑ በኋላ
የዘላለም ዋስትና ጥያቄ ማለት ነው አይደለ? ይሄ የፈለገ
የዘላለም ሕይወትን ያገኛሉ ወይስ አያገኙም? የኔ ጥያቄ ያ ነው። ሰዎች በክርስቶስ ኢየሱስ ካመኑ በኋላ መልካም ፍሬን ባያፈሩ የዘላለም ሕይወትን ያገኛሉ ወይስ አያገኙም?
አንድ ሰው ከዳነ በኋላ የዘላለምን ፍሬ ወይ ደግሞ መልካም ፍሬን አለማፍራት አይችልም ነው ደግሞ የኔ መልስ የሚሆነው። እውነተኛ ልደት ካለ
የጠየኩት ጥያቄ ስለዚህ okay፣ ሰዎች በክርስቶስ ካመኑ በኋላ ሁሉም መልካም ፍሬን ያፈራሉ ነው ያንተ opinion?
ገብቶኛል።
እንደዛ ብለህ ነው ወይ የምታምነው አንተ?
ግን
ሰዎች በክርስቶስ ኢየሱስ ካመኑ በኋላ ሁሉም ያመኑት መልካም ፍሬን ያፈራሉ፣ መልካም ፍሬን አለማፍራት አይችሉም ነው ያንተ እምነት?
አዎ፣ የተካፈሉት ህይወት አለ አይደለ? የበራላቸው እውነት አለ አይደለ?
እሺ፣ እንመጣበታለን።
ያ እውነት እንዲካፈሉ ያደርጋል።
ስህተት ነው፣ እሱም ስህተት ነው። የመጀመሪያውን ሀሳብ ግን ልምጣ። ነገርን ነገር እያነሳ ሌላ ሀሳብ ውስጥ ከመግባታችን በፊት ጸጋው በእምነት አድኗችኋልና፣ ትክክል። Of course ጸጋው በእምነት ነው ያዳነን፣ በእምነት ነው የዳንነው። ማንም በማመን ክርስቶስ ኢየሱስን። ይሄ የምንደራደርበት ነገር አይደለም። በነገራችን ላይ እኛ በክርስቶስ ነው ክርስቲያን የተባልነው። ሰው የምናምነው ደግሞ ክርስቶስን። ይሄ obvious የታወቀ ነገር ነው። ጸጋው በእምነት አድኗችኋልና ማንም እንዳይመካ ከምን አይደለም ይላል፣ ከስራ አይደለም። ትክክል። ማንም እንዳይመካ ከስራ አይደለም። ክርስቶስ ወደዚህ ምድር የመጣ ጸጋ የተባለው okay ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ይህ ድንቅ የሆነው ስጦታ ወደዚህ ምድር የመጣው እኛ በጎ ምግባር ኖረውን መልካም ስራን ሰርተን ሳይሆን እንዲሁ በጸጋው ነው። አለቀ። ለዛ ነው ቅዱስ ዮሐንስ በወንጌሉ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ያለው ለዛ ነው። ምንም ነገር ሳናደርግ እንዲሁ ስለወደደን ነው እግዚአብሔር አንድያ ልጁን የሰጠን። So በተመሳሳይ ስለ initial salvation ስናወራ በነገራችን ላይ የክርስትና ሕይወት የሚጀመረው በመዳን ነው። ይሄ ቅድስት ቤተክርስቲያናችን አስተጋብታ የምታስተምረው ትምህርቷ ነው። የክርስትና ሕይወት የሚጀመረው በመዳን ነው። ምን በማድረግ? በክርስቶስ ኢየሱስ በማመን። አንድ ሰው የክርስትናን ሕይወት ሲጀምር ምንም አይነት መስራት የሚጠበቅበት ስራ የለም። አለቀ። በቃ ከሱ የሚጠበቀው በክርስቶስ ኢየሱስ ማመን ብቻ ነው። ማመን ብቻ። So በክርስቶስ ኢየሱስ ካመነ በኋላ መልካም ፍሬን ባያፈራ የዘላለም ሕይወት ያገኛል ወይስ አያገኝም ስንል የመለስክልን መልስ ምንድን ነው? አይ ነው፣ አለማፍራት አይችልም ነው። በክርስቶስ ኢየሱስ አንድ ሰው ካመነ በኋላ መልካም ፍሬን አለማፍራት አይችልም የሚል ሀሳብ ነው። ይሄ ትምህርት ስህተት እንደሆነ ጥቅስ አንስቼ ላሳይ። መጽሐፍ ቅዱስን የዮሐንስ ወንጌል ምዕራፍ 15 ላይ አውጣ አንድ ጊዜ።
ሸውን ሀሳብ ብቻ፣ በጣም ይቅርታ።
የዮሐንስ መጽሐፍ ቅዱስ አልያዝክም እንዴ በእጅ ልዑል?
ይዣለሁ ይዣለሁ።
እሺ፣ ከ live ሳትወጣ አንብብልን። እሺ፣ ከ live እንዳትወጣ፣ በእጅ ከያዝክ ስልክ ላይ ማየት አይጠበቅብህም። ከ live ሳትወጣ የዮሐንስ ወንጌል ምዕራፍ 15 ቁጥር 1ና 2ን አንብብልን። በክርስቶስ ሰዎች ካመኑ በኋላ መልካም ፍሬን አለማፍራት አይችሉም ብለናል።
ቆይ
መልካም፣ እስኪ ቁጥር 1ና ቁጥር 2 ምን ይላል? አንብብልን።
ግን እሺ፣ የአንተ ሀሳብ ከሆነ አንተ ብታነበው አይሻልም? እኔ እስከምፈልግ።
ምን ችግር አለው? መጽሐፍ ቅዱስ ብታነብ እኮ it doesn't matter። እኔ ስላልያዝኩኝ አንተ አንብብልኝ።
ሳትይዝ ነው ማለት ነው debate የምታደርገው?
ምን ችግር አለው? ምንም እኮ ችግር የለውም። ኃጢአት ነው?
እሺ፣ ችግር የለውም። ግን ያው የአንተን ሀሳብ የሚገልጽ ከሆነ አንተ ብታነበው ይሻላል ብዬ ነው። ችግር የለውም። እሺ፣ ምዕራፍ 5 ምዕራፍ 15 ነው የማነበው።
ችግር የለውም። ምንም ችግር ግን መጽሐፍ ቅዱስ አለመያዝ ኃጢአት ነው? ሳልይዝ ስለ እግዚአብሔር ቃል ባወራ ስህተት ነው?
አይደለም። የአንተ ሀሳብ ከሆነ አንተ ብታነሳው አንተ ብታነበው more ይመቻል።
የጠየኩት ጥያቄ ሳትይዝ ነው ወይ debate የምታደርገው ስላልከኝ መጽሐፍ ቅዱስ ሳልይዝ ስለ አምላኬ ስለ ጌታዬ ስለ ኢየሱስ ክርስቶስ ቃል ብናገር ኃጢአት ነው ወይ ልዑል?
ኃጢአትማ እንዴት ኃጢአት ይሆናል? ኃጢአትማ አይሆንም።
በቃ ስለዚህ እኔን blame ለማድረግ አትሞክራ።
ግን አቀራረብ ረዳ
መጽሐፍ ቅዱስ ሳትይዝ እንዴት ነው እንትን የምትለው ምናምን አትበለኝ። እሺ፣ አሁን የሰጠውን የመጽሐፍ ቅዱስ ጥቅስ አንተ አውጣውና አንብብልን። ጎሽ፣ ዮሐንስ ወንጌል ምዕራፍ 15 ቁጥር 1ና 2።
ምዕራፍ 15
ይህን ጥቅስ የሰጠው ለምንድን ነው?
ቁጥር 1
Guys አስታውሱ። ወንድማችን ሰዎች በክርስቶስ ኢየሱስ ካመኑ already መልካም ስራን ለመስራት አይችሉም ስላለን ነው። እሺ፣ ክፍሉ ምን ይላል? አንብብልን። 1ና 2።
ቁጥር 1 አነባለሁ። እውነተኛው የወይን ተክል እኔ ነኝ፣ አትክልተኛውም አባቴ ነው። እርሱም በእኔ ያለውን የማያፈራ
ይቅርታ፣ የምታነበው መጽሐፍ ቅዱስ አይደለም፣ አዲስ መደበኛ ትርጉም ነው አይደል?
አዎ።
አዎ፣ እኔ እንዲሁ በቃሉ አውቀዋለሁ። እሺ፣ አዲስ መደበኛ ትርጉም አታንብብልን፣ መጽሐፍ ቅዱስን አንብብልን። ምክንያቱም አዲሱ መደበኛ ትርጉም በመጽሐፍ ቅዱስ ማህበር ያልታተመ፣ ከመጽሐፍ ቅዱስ ማህበር እውቅና ውጭ የታተመ መጽሐፍ ነው።
54።
By the way በጣም በውስጡ ብዙ ስህተቶች አሉት። Even አንተ ከምታምነው እምነት ጋር ራሱ የሚጻረር፣ ፈቃደኛ ከሆንክ ላሳይ እችላለሁ። አንተ ከምታምነው እምነት ጋር የሚጻረር ብዙ ስሁት የሆኑ ነገሮች አሉበት። ምሳሌ ልስጥ። ለምሳሌ አንድ ጊዜ እሱ መጽሐፍ አንድ ጊዜ እዚህ ውስጥ ያላችሁ ፕሮቴስታንት እህት ወንድሞች እናንተም እንድታውቁት፣ እንደው እንዲህ የምንለው ኦርቶዶክስ ስለሆንን እንዳይመስላችሁ፣ መጽሐፉ በቂ እውቀት እንዲኖራችሁ ላሳያችሁ። መጽሐፍ ቅዱስህን አንድ ጊዜ ካሜራ መክፈት ትችላለህ ልዑል፣ መጽሐፉ እንድታሳያቸው።
አይ፣ መደበኛ ትርጉም አሁን የ54 ትርጉም ያልሆነው ማለት ነው። በ81 የታተመው።
አዲስ መደበኛ ትርጉም ነው አይደል ያለ? አዲስ መደበኛ ትርጉም ማለት እሱ መጽሐፍ ስላለ ላሳይ። ይሄ መጽሐፍ አይደል አይደል?
ልክ ነው፣ ልክ ነው።
አዎ፣ እሱን መጽሐፍ ታወጣልናለህ። ትንቢተ ኢሳይያስ ምዕራፍ 7ን አንድ ጊዜ ያወጣለን።
አጀንዳችንን ግን የተደራረበ ስለሆነ አንድ በአንድ ብንሄድ አይሻልም?
አይደራረብም፣ ችግር የለውም። ምን የእግዚአብሔር ቃል አይደል? ይህንን መጽሐፍ ስለያዝኩኝ ቆይ እኔ ላንብብልህ፣ አንተን በንባብ እንዳላደክም። ትቸኩላለህ እንዴ?
አይ አይ።
እስቲ አንቸኩልም እያላችሁ ጻፉለት ከታች፣ እኛም ስለማንቸኩል። Okay፣ ላሳየህ። እሺ፣ ይሄ የምታዩት ወንድማችን የያዘው አዲሱ መደበኛ ትርጉም መጽሐፍ ነው። So ይሄ መጽሐፍ በባቢሊካ ኢንተርናሽናል የታተመ ነው። ከመጽሐፍ ቅዱስ ማህበር እውቅና ውጭ ማለት ነው። እሺ፣ ለምን ይህን መጽሐፍ አታንብበው እንዳልኩኝ ማስረጃ ለማሳየት ያክል ነው። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 እንደዚህ ይላል። ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ይላል። ልዑል፣ አንዴ ያንተን እምነት ነው እሺ የምትነግረኝ። ነቢዩ ኢሳያስ እዚህ ክፍል ላይ እነሆ ድንግል ብሎ ይጠራት፣ ከዛ ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ ትንቢትን የተናገረላት ሴት ማነች? ልዑልዬ?
በአዲስ ኪዳን ስንተረጉመው ከመሲሁ ጋር ስለሚገናኝ
ትንቢት የተናገረላት ሴት ማነች? ይህ እኮ ግልጽ እኮ ነው።
ለኢየሱስ ክርስቶስ እናት ማለት ነው።
ማነች እሷ?
ለድንግል ማርያም ማለት ነው።
Okay። አንድ ሰው ይህንን የመጽሐፍ ቅዱስ ቃል ይዞ በራሱ ሀሳብ አይ ነው ይቺ ሴት ማርያም ሳትሆን የእሷ ምሳሌ የሆነች ሌላ ሴት ነች ቢል ይሄ መጽሐፍ ቅዱስ የትምህርት ነው?
ያው ትንቢት ሲተረጎም ሁለት አይነት አይደለ ያለው ፈሌ?
አይ ነው ይሄ ሁለት አይነት አይደለም። Already እኮ ጌታ ራሱ ምልክት ይሰጣቸዋል አለ። ስለዚህ ጌታችን ራሱ ምልክት የሚሰጥበት አንድ ትንቢት ይፈጸማል። ያም ደግሞ ምንድን ነው? እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠሯለች አለ። ይህን ትንቢት ነቢዩ ኢሳያስ ተናገረ። በማቴዎስ ወንጌል ምዕራፍ 1 ላይ ደግሞ ገጸ ንባቡን ገልጠህ ስታነበው ቁጥር 23 ላይ መልአኩ ራሱ ይናገራል። እነሆ በነቢይ ቃል፣ ይኸው ኢሳያስ በእሱ ቃል፣ በነቢይ ቃል ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብለው ይጠሩታል የተባለው ይፈጸም ዘንድ ይህ ሁሉ ሆነ ብሎ ለዮሴፍ እንደነገረ ይናገራል። So የእግዚአብሔር ትንቢት በነቢያት በኩል ሲናገር እንደዚህ ነው፣ በዚህ ወጥቶ ነው፣ በዚህ ገብቶ ነው የሚል የለ። ትንቢቱ የተነገረለት አካል ቀጥታ መጽሐፍ ቅዱሱ ራሱ ይነግረናል። እና መጽሐፋችንን ገልጠን ስንመለከት ማቴዎስም ላይ የሚያሳየን አንተ እንዳልከው ይሄ ትንቢት ለአንዲት ሴት እንደተነገረ ነው። ቅዱሳዊ ትምህርት ነው ወይስ ስሁት ትምህርት ነው? ልዑል፣ አቋምህን ንገረኛ እንዴ።
ይሄማ ልክ አይደለም። እንደዛ አንተ ባልከው ከሆነ እያለው ስለ ድንግል ማርያም እያወራ አይደለም ካለ
Thank you። በቃ ልክ አይደለም። እግዚአብሔር ያክብርልኝ። So ወንድማችንን ስጠይቀው ሁላችሁም ሰምታችኋል። ኢሳይያስ ምዕራፍ 7 ቁጥር 14 ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ ያው እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠሯለች ይላል። በጣም የሚገርማችሁ ነገር የኔ ተወዳጆች ይህንን የመጽሐፍ ቅዱስ ክፍል ከስር የፕሮቴስታንት scholar ኦች እዚህ ጋር የምትመለከቱት ማለት ነው የህዳግ ማብራሪያ አስቀምጠዋል። እዚህ ጋር ከላይ ከዚህ ከመስመሩ በላይ ያለው የመጽሐፍ ቅዱስ ዋና ክፍል ነው። ይህንን የመጽሐፍ ቅዱስን ዋና ክፍል እንዲህ ማለት ነው ብለው አብራርተው አስቀምጠዋል። So እዚህ ጋር ቁጥር 14 በደንብ እንዲታያችሁ ጠጋ ላድርግላችሁ እንደዚህ። እሺ፣ ድንግል ይላል የኢሳይያስ የመጀመሪያ ሚስቱ ሻርያሱብን ከወለደች በኋላ የሞተች ይመስላል ይላል። You see የተባለው መጽሐፍ ፍጹም ስሁት የሆነ፣ በውስጡ በጣም ውጥንቅጣቸው የወጡ፣ በጣም ግራ የሚያጋቡ ሀሳቦች የያዘ ስለሆነ even ፕሮቴስታንት የሆናችሁ ወንድሞች በቻላችሁት አቅም እነዚህ እኛ የምናነሳቸው ጥቅሶች እየያዛችሁ ከመምህራኖቻችሁ ጋር ብትወሩበት ደስ ይለናል ለማለት ያክል ነው። ወደ ቀድሞ ነገር እንመለስ። ያነሳነው ሀሳብ ምን ነበር ያቋረጥነው? ስለ salvation ነው። ስለ salvation ስናወራ ሰዎች በክርስቶስ ኢየሱስ አምነው መልካም ስራን አለመስራት አይችሉም የሚልን ሀሳብ ነው ያነሳልን። So ለዛ ደግሞ ጥቅስ አነሳው። እኔ አሁን ቀድሜ አላብራራውም። አየህ፣ በመጀመሪያ ጥቅስ ነው ያነሳሁት። የዮሐንስ ወንጌል ምዕራፍ 15ን ከመጽሐፍ ቅዱስ አንብበልኝ ቁጥር 1ና 2ን። አሁን ከአዲስ መደበኛ ትርጉም እንዳታነብ ከመጽሐፍ ቅዱስ ታነብልኝ።
መደበኛ ትርጉም ነው ያለው። መደበኛ ትርጉም ነው እኔ ጋ ያለው ፈሌ።
በቃ እኔ በቃሌ ስለማውቀው ችግር የለውም። እኔ በቃሌ ስለማውቀው ገጸ ንባቡን እልልሃለሁ። ሁላችሁ መጽሐፍ ቅዱሳችሁን ገልጣችሁ please ተከታተሉ። የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 እስከ 2 ድረስ እንደዚህ ይላል። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም ደግሞ አባቴ ነው ይልና ቁጥር 2 ላይ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ቅርንጫፍ ሁሉ ደግሞ አብዝቶ እንዲያፈራ ያጠራዋል ይላል። ልዑል፣ ቁጥር 6ንም ላንብበልህ። እዚሁ የመጽሐፍ ቅዱስ ክፍል ላይ ቁጥር 6 ምን ይላል መሰለ? ቁጥር 6 ምን ይላል መሰለ? በእኔ የማይኖር ቢሆን፣ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ እነርሱንም ሰብስበው ወደ ውጭ ይጥሏቸዋል፣ ያቃጥሉማቸዋል ይላል። Okay፣ ወደ ላይ ከመውጣታችን በፊት ልዑል፣ ቁጥር 6 ላይ ጌታችን ኢየሱስ ክርስቶስ በእኔ የማይኖር ቢሆን አለ። በእኔ የማይኖር ሲል በእርሱ ምን ያላለ ማለት ነው? ልዑል፣ በክርስቶስ ምን ያላለ ማለት ነው?
በክርስቶስ የማይኖር ማለት ነው። ያው ቃሉ እንደምንረዳው።
እኮ የማይኖርን እኮ ነው የጠየኩህ። በክርስቶስ የማይኖር፣ ለምሳሌ አንተ በክርስቶስ አለህ፣ አንተ በክርስቶስ ነህ።
አዎ።
ምን ማለት ነው? በክርስቶስ ምን ብለሃል ማለት ነው?
እኖራለሁ ማለት ነው በክርስቶስ።
አምናሃል ማለት ነው አይደል እንዴ ልዑል?
አዎ፣ ይቻላል።
እሺ። ስለዚህ በእኔ የማይኖር ሲል ጌታችን ኢየሱስ ክርስቶስ በክርስቶስ ኢየሱስ ምንም አይል ማለት ነው። ምንም አይል።
በክርስቶስ ኢየሱስ የማያምን ብለህ ነው አንተ የምትረዳው?
አይደለም፣ አይደለም።
መኖር የሚለው ቃል ከማመን ያለፈ
አንተ የምትረዳው ሳይሆን አንተ የምትረዳው ንገረኝ። በእኔ የማይኖር ሲል ጌታችን ኢየሱስ ክርስቶስ በእኔ ምንም አይል እያለን ነው።
የማያምን ብቻ የሚል ጊዜ አልተረጉመው። ምክንያቱም መኖር የሚለው ቃል
ምን ብለህ ተርጉም ንገረኝ። አንድ ትርጉም ንገረኝ። በክርስቶስ ምንም አይል ንገረኝ።
መኖር ማለት መታዘዝ፣ አብሮ በ fellowship ጸንቶ ከክርስቶስ ጋር መኖር ማለት ነው።
አሁን በክርስቶስ የማይኖር ማለት ምን ማለት ነው?
የህብረት
ይሄን ብቻ ንገረኝ አንድ ጊዜ። አሁን በክርስቶስ የማይኖር የሚለው ምን ብለን እንፍተው? በክርስቶስ ምን ያላለ?
በክርስቶስ በክርስቶስ የማይኖር ማለት
አመነ።
ቆይ ቆይ ካዱሽ ልዑል አለ፣ እሱ ይመልስ።
የክርስቶስን ቃል
ያስገባውክ እንድታወራ ነው። እሺ ወንድማችን፣ እና እድሉን እንሰጥሃለን። እንኳን ደህና መጣ። ታገሰን። ልዑል፣ በእኔ የማይኖር ሲል ጌታችን ኢየሱስ ክርስቶስ በእኔ ምንም አይል ማለቱ ነው።
በእርሱ ባለው ህብረት ዳግም ተወልዶ አብሮ ህብረት ሳያደርግ የማይኖር ማለት ነው። ከቅርንጫፉ የተለየ መኖር የሚለው ቃል ከማመን ያለፈ ነው ብዬ ነው።
እኮ ዞሮ ዞሮ አላመነ ማለት
አሁን መኖር ሲባል ከማመን ያለፈ active የሆነ ስራን የሚጠይቅ፣ መታዘዝን የሚጠይቅ፣ ህይወትን የሚጠይቅ ነው ማመን የሚለው ቃል።
ልዑል፣ በክርስቶስ ያላመነ የሚል ቃል እዚህ ላይ ብናስቀምጥበት ክህደት ነው። ለምሳሌ አብሮ ለመቀጠል ያክል ያላመነ የሚል ለምሳሌ በክርስቶስ የማያምን ማለት ነው። በክርስቶስ የማይኖር ማለት በክርስቶስ የማያምን ማለት ነው ብንል ክህደት ነው።
ክህደት አይሆንም። ግን ሀሳቡ እዚህ ጋር እያወራ ያለው እምነት አይደለም። ከሀሳቡ ጋር አይሄድም ነው።
ስለዚህ ለጊዜው የማያምን የሚለውን ቆይ በቃ ስለዚህ ክህደት አይደለም አይደል?
የመጀመሪያ ሀሳብ
ስለዚህ እኔ አሁን ለቃል አጠቃቀም አንድ አጭር ቃል ስጠኝ ስል አጭር ቃል አልሰጠኸኝም። ሌላ አጭር ቃል ካለ ስጠኝና እንክተትበት ለመግባባት ማለት ነው። የማያምን የማያምን okay፣ በክርስቶስ የማያምን ሰው ቢኖር ይኸው ጌታችን ኢየሱስ ክርስቶስ ቁጥር 6 ላይ ምን አለ መሰለ?
እሺ።
በእኔ የማያምን ቢኖር
በደንብ አይገልጸውም እሱ። እውነት አሁን ከዚህ ጋር ከሚያነሱ ሀሳብ ጋር ስናይ ማመን የሚለው ሳይሆን በክርስቶስ መኖር
እሺ ምን ብለን ምን እንበል? በክርስቶስ የማይኖር ማለት ምን ማለት ነው?
የማይታዘዝ፣ ጸንቶ እስከ መጨረሻ የማይጸና። መኖር የሚለው የሚያሳየው የዕለት ተዕለት ተግባርን ነው። ከማመን ያለፈ የህይወትን መሰጠት የሚጠይቅ ነው።
እሺ ስለዚህ ምን ብለን እንተርጉሙ? በእኔ የማይኖር ሲል ክርስቶስ በእኔ ምንም አይል ማለቱ ነው። በእኔ ምን ያላለ?
ጸንቶ ህብረትን እያደረገ የማይቆይ ማለት ነው። እስከ መጨረሻው የማይጸና ብለን
እኮ ካልጸና ያ ሰው already በክርስቶስ ማመኑን ትቶታል ማለት ነው አይደል? ካልጸና በቃ ስለዚህ አላመነም ማለት ነው አይደል?
አዎ። Oversimplify ያደርገዋል፣ በጣም ያቀለዋል ብዬ እኮ ነው ሀሳቡን።
በቃ ምንም እኮ አሁን እኮ እንደምን እዛ ድረስ እንደሄድክ አልገባኝም። አንድ ሰው መጽናቱን ካቆመ በክርስቶስ በቃ በክርስቶስ አላመነም ማለት ነው አይደል?
ነው። ግን አሁን እዚህ ጋር በምዕራፍ 15 ላይ መኖር የሚለው ቃል በጣም በተደጋጋሚ ተጠቅሷል። በእኔ ኑሩ፣ በእኔ ኑሩ።
ቆይ አንድ ጊዜ ቅዱስም ፕሮቴስታንት ስለሆነ እስኪ ቆይ ቅዱስ፣ በክርስቶስ የማያምን ማለት ነው ወይስ አይደለም? ቁጥር 6።
በክርስቶስ ሰው የማያምን በቃ መጀመሪያ አምኖ ነው የመጣው፣ ግን ያን ያመነውን ክርስትና በተግባር የማያሳይ ማለት ነው ባጭሩ።
እኮ ያላመነ ሰው።
ያላመነ በቃ።
ልዑል፣ አሁን ቅዱስ ወንድ እሱም ፕሮቴስታንት ነው። ምናልባት እሱ ከተናገረው ውጭ ነው አንተ የምታምነው ልዑል? ትምህርታችሁ እያየ
አይደለም፣ አንተ እኮ ነው ያነሳው ማመን የሚለው ሀሳብ ቅዱስ አጸደቀልህ።
አይ እኔ አላነሳሁትም። ምን ማለት ነው ብዬ ነው የጠየቅኩህ ልዑል። ምን ማለት ነው? ክርስቶስ ቁጥር 6 ላይ በእኔ የማይኖር ሲል ለምሳሌ አንተ በክርስቶስ አለህ ወይ ስልህ አዎ በክርስቶስ ነኝ አልከኝ። ምን ማለት ነው? በክርስቶስ አምናለሁ ማለት ነው አልከኝ። አንተ ነህ እኮ ያልከኝ።
ነው።
So መኖርህ በክርስቶስ መኖርህ ማመን ከሆነ አለመኖርህ ደግሞ ምን አለ ማለት ነው? አለማመን ነው። ተሳስቻለሁ እንዴ?
ለመሰለህ በክርስቶስ ኢየሱስ ማመንና በክርስቶስ ኢየሱስ መኖር የተለያየ ነገር ነው። በክርስቶስ ኢየሱስ
በክርስቶስ መኖር ማለት እሺ ምንድን ነው ልዩነቱ? ንገረኝ እስቲ።
በክርስቶስ ማመን ማለት አሁን ለምሳሌ በክርስቶስ ሳምን መላእክትም እኮ ያምናሉ ይላል አይደለ?
እሺ።
መላእክትም ያምናሉ even ይንቀጠቀጣሉ ይላል። ግን ማመን የሚለው ቃል
አይልም። መላእክት ያምናሉ፣ መላእክት ያምናሉ ይንቀጠቀጣሉ አይልም። ሚል ቃል የለም ከዘፍጥረት እስከ ዮሐንስ ራእይ።
አጋንንት ነው።
ቆይ ቆይ ቅዱስ ከዚህ በኋላ mic ን እንዳትከፍት።
ይቅርታ ይቅርታ ይቅርታ። አዎ የወደቁ መላእክት ይቅርታ፣ የኔ ጥፋት ነው። የወደቁ መላእክት
እሺ።
አሁን እነሱ የሚያምኑበት አማማን ለምሳሌ እኔ በኢየሱስ ክርስቶስ አምናለሁ፣ አምላክ እንደሆነ አምናለሁ፣ የእግዚአብሔር ልጅ እንደሆነ አምናለሁ ብዬ ልናገር ይችላል። መኖር ግን እለት እለት ከእርሱ ጋር ባለኝ ህብረት ጸንቼ እስከ መጨረሻ መኖር ነው። በቅድስና ለእሱ ተለይቼ ከኃጢአት ርቄ መስዋዕትነት እየከፈልኩኝ መኖር ነው። መኖር የህይወትን ጉዳይ ይጠይቃል። ከማመን ያለፈ፣ ከአእምሮ ማመን ያለፈ።
ችግር የለውም። በቃ ቁጥር 6ን ተወው፣ ችግር የለውም። በቃ መኖርን አትተርጉመው ሲሉ እኔ ልጨነቅ፣ ችግር የለውም። በቃ ምንም አትተርጉመው፣ ቃሉ ምንድን ነው ምናምን አልበል፣ ችግር የለውም። ቅድም ቁጥር 2 ላይ የጠቀስክልኝ ሀሳብ ለእኔ በቂ ስለሆነ፣ ለምሳሌ በክርስቶስ ያለህ ነው ወይ ስልህ አዎ፣ ምን ማለት ነው? በክርስቶስ ያመንኩ ነኝ ስላልከኝ ለእኔ በቂ ነው። በቃ ቁጥር 6 እንተው፣ እርሳው። እሺ ቁጥር 2 ላይ ጌታችን ኢየሱስ ክርስቶስ ምን ይላል መሰለ? በእኔ የማይኖር ቢሆን ነው፣ ይቅርታ፣ በእኔ ያለውን፣ እሺ ያ ቁጥር 6 ነው። በእኔ ያለውን መልካም ፍሬ የማያፈራውን ቅርንጫፍ ሁሉ ያስወግደዋል፣ መልካም ፍሬ የሚያፈራውን ደግሞ አብዝቶ እንዲያፈራ ያጠረዋል አለ። ጌታችን ኢየሱስ ክርስቶስ በእኔ ያለውን ሲል ምን ማለቱ ነው? በእርሱ ምን ያለ ነው?
በእርሱ አምኖ ዳግም ተወልዶ ከእርሱ ጋር ጸንቶ የሚኖረው። ማመን ብቻ ከሆነ simplify ነው የሚያደርገው፣ ያቀለዋል ነው የምልህ።
ችግር የለውም።
ከመልእክቱ ግስ ቀለል
አይ ኧረ ችግር የለውም። እኔም እንዲቀል አልፈልግም ሉልዬ። እሺ ችግር የለውም። በክርስቶስ ኢየሱስ አምኖ አንድ ሰው መልካም ፍሬን የሚያፈራ ከሆነ ገበሬ ተብሎ የተጠራው የክርስቶስ ኢየሱስ አባት አብዝቶ እንዲያፈራ ያጠረዋል ይላል። ትክክል ነው አይደል? ይህ ሀሳብ
ያ።
በቃ ጥሩ። በክርስቶስ አምኖ አንድ ሰው ያመነ ሆኖ መልካም ፍሬን የሚያፈራ ከሆነ አብዝቶ እንዲያፈራ ያጠረዋል። በጣም ጥሩ። በክርስቶስ ኢየሱስ አምኖ አንድ ሰው፣ እሺ በእኔ ያለውን ይላል ቁጥር 2 ላይ፣ መልካም ፍሬ የማያፈራ ከሆነ ያስወግደዋል ይላል። እሺ በክርስቶስ ኢየሱስ አንድ ሰው አምኖ መልካም ፍሬ የማያፈራ ከሆነ ይወገዳል ወይስ አይወገድም?
እኔ አይወገድም ነው ብዬ ማምነው። በዚህ ጥቅስ መሰረት ደግሞ ላብራራ ሀሳቤ።
ትችላለህ። እስቲ ለእኔ እንግዳ ስለሆነ ልስማው።
እሺ በዚህኛውም actually በመደበኛውም ትርጉም ከስር የሚያስቀምጠው ሀሳብ ቆርጦ ይጥለዋል የሚለውን የፍርድን ቀንን ነው የሚያሳየው።
አዲስ መደበኛ ትርጉም Bible አይደለም። ከይቅርታ ጋር እኔ አሁን እንዲህ አይነት ነገሮች እንድናገር አታስገድደኝ ሉልዬ።
በአንተ
መጽሐፍ ቅዱስ በመጽሐፍ ቅዱስ ማህበር የሚታተም ነው። Okay አሁን አንተ 66ቱ መጽሐፍ በመጽሐፍ ቅዱስ ማህበር ታትሞ የተቀመጠልህ ነው። ማንም ሰው የፈለገውን ሀሳብ እንዳይጨምር እንዳይቀንስ፣ የሁሉም በመጽሐፍ ቅዱስ እናምናለን የሚሉ የእምነት ተቋማት በአጠቃላይ መጽሐፍ ቅዱሳቸው የሚያሳትሙት በመጽሐፍ ቅዱስ ማህበር ነው። ይሄ ግን በ Biblica International ከመጽሐፍ ቅዱስ ማህበር እውቅና ውጭ የታተመ መጽሐፍ ነው። በውስጡ በጣም ብዙ ስሁት የሆኑ ሀሳቦችን የያዘ መጽሐፍ ነው። ስለዚህ አሁን እሱ mention አታደርግ ለውይይታችን ስለማይመጥን። Okay አዎ እኮ ስለዚህ መጽሐፍ ቅዱስህን ትይዝና አብራራልኝ።
በአብራራ ችግር አንተ ማትቀበለው ከሆነ
አንድ ሰው ሁላችሁም አዳምጡ። በክርስቶስ ኢየሱስ አምኖ መልካም ፍሬ ባያፈራ ይወገዳል ወይስ አይወገደውም ስንለው ወንድማችን ልዑል አይወገድም ብዬ ነው ማምነው። ሀሳቤን ላብራራ ብሏል። እንሰማለን። ቀጥል ሀሳብህን።
እሺ እዚህ ጋር የሚያወራው እንግዲህ ኢየሱስ ክርስቶስ የወይን ተክል እርሱ እንደሆነ አትክልተኛው ደግሞ አባቱ እንደሆነ ነው የሚናገረው። እኛ ደግሞ ቅርንጫፍ መሆንን ተጣብቀን ወይኑ ጋር መቀጠል እንዳለብን ነው። እዚህ ጋር የሚሰጠው ምሳሌ እኔ የማምነው እንግዲህ እኔ የማምነው ነው የምናገረው። እኔ የማምነው የወይን ፍሬ ፍሬ የማያፈራ ከሆነ አንደኛ እዚህ ጋር የሚናገረው ቆርጦ መጣል የሚለው በትክክለኛ በተጻፈት ቋንቋ እኔ በግሪኩ ነው ተርጉሜ የምረዳው። በግሪኩ ተርጉሜ ስረዳው
ማስረጃ አውጣ አውጣለን። ምን ላይ እናውጣ? እስኪ ግሪክ ቋንቋ ትችላለህ ማለት ነው ሉልዬ። ምን ላይ እናውጣ? እስኪ ማስረጃ የግሪክ ቋንቋ refer እናደርግ እስኪ እንግለጥ።
ይቻላል ይቻላል። እኔ አሁን ከወጣሁኝ ስልኬ ስለሚቋረጥ ብዬ ነው እንጂ ከፍቼ ማየት ይችል ነበረ።
ምን ላይ ላውጣልህ?
በእንትን ያለኩኝ ስለሆነ ነው።
ምን ላይ ላውጣልህ? አንተ lead አድርገኝ፣ እኔ አውጣለሁ። ምን ላይ ላውጣልህ?
Screen share ማድረግ እችላለሁ።
ካሜራ መክፈት ከቻልክ ትችላለህ። ካሜራ መክፈት ትችላለህ።
የትም ሳትሄዱ እኮ በቁጥር 4 ላይ ግልጽ አድርጎ ያስቀምጣል እኮ እዚህ ላይ።
አረ ቅዱስ እባክህ እባክህ ተው አንተ ሰውዬ፣ እኔ ያስገባው እንድታወራ ነው። አሁን የልዑል ተራ ነው። እስከዛ ልዑል ያስረዳ please እባክህ። ዲያቆን እንኳን ደህና መጡ።
ዲያቆንዬ እንኳን አደረሳችሁ። ሰላም ነው። እንኳን ደህና ጠበቃችሁ። ደህና
ሰዓት አለዎት ማውራት ይችላሉ ዲያቆን?
የተወሰነች ደቂቃ ብቻ።
እስቲ እንደው ጾሜን ልፈትት እስቲ አሁን ትንሽ ፍርፍር ተሰርታልኝ እስከ በላ ድረስ እንደው ለእርሶ እድል ልስጥ ዲያቆንዬ፣ እንደው ሉልዬን ትንሽ እንደው ይቀበሉልኝ።
ያው በዓል ስለሆነ።
ምን ላይ ነው ያቆምነው መሰሎት? አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬ ባያፈራ አይወገድም ብዬ አምናለሁ ብሎናል። አይወገድም። እዛ ላይ የተወሰነ ነገር ይበሉበት፣ ማስረጃ ይጠይቁልን።
እሺ፣ እግዚአብሔር ያክብርልን።
አሁን ልዑል
እሺ፣ አቤት አቤት፣ ልቀጥል።
ማስረጃ እስቲ አቅርብ። በግሪኩ እያልክ ነበረ እና በግሪኩ ምን ይላል? በግሪኩ
በግሪኩ የሚናገረው በዚህ ጋር የሚያፈራውን መቁረጥ የሚለው ሀሳብ አንድ የወይን ተክል ፍሬ እንዲያፈራ የሚፈለግበት ጊዜ ወደ ላይ ከፍ ተደርጎ ይሰቀላል። ለፀሐይ ብርሃን እንዲያገኝ
በግሪኩ ወደ ላይ ከፍ ተብሎ ይሰቀላል ነው የሚለው።
ትርጉሙን ነው እንግዲህ ላብራራና ከዛ በኋላ ወደ ቃሉ እሄዳለሁ። ዲያቆን።
ኧረ አውጣና እስቲ መጀመሪያ ለጥፍ። በቃ ማስረጃ
እሺ፣ እኔ እሺ።
ትርጉሙ ያንተ ነው ማለት ትርጉሙ የግሪኩ ትርጉም ያንተ አድርገህ ነው ወይስ ወደ ላይ ከፍ ብሎ ይሰቀላል ስትል እንደዛ የሚል ቃል አለ? አለ?
ይሄኛው ቃሉን no፣ ቃሉን የሚጠቀሙበት በዚህኛው context መሰረት መቁረጥ የሚለውን ቃል የሚጠቀሙበት ከፍ አድርጎ አንድን ነገር ከመስቀል ጋር ነው፣ ማለት ከመሬት መለየትና ለፀሐይ ብርሃን መስጠት ነው። መግረዝ የሚለው technically መግረዝ ነው። Literally ይሄ ማስተካከል ነው፣ ይሄ መሞረር ነው፣ prune ማድረግ ነው። ነገር ግን በዚህኛው literally
እሺ ወንድም መግረዝ የሚለው እዛ ላይ አለ ወይስ እንዴት ነው? ቃሉ ላይ በዮሐንስ ወንጌል ምዕራፍ 15 ላይ ያለው መግረዝ የሚለውም ወደ ከፍ ተብሎ የተሰቀለ የሚል አለ በግሪኩ? ካለ አውጥተህ አሳየን።
መግረዝ የሚለው ፍሬ የሚያፈራውን ነው። መቁረጥ የሚለውን ነው እያወራሁ ያለሁት፣ ፍሬ የማያፈራውን
እኮ አውጣና አሳየን።
እሺ፣ እኔ እኮ ስለ አልመች ስላለኝ እኮ ነው ወንድሜ። ምናልባት ለአንተ እድል ስጥና ከዛ በኋላ እኔ ልቀጥል። እሺ እስከምፈልግ።
ቪዲዮ ክፈትና አውጣና እንትን በል፣ እንጠብቃለን።
ዲያቆን ምኩ ማውራት እችላለሁ እኔ?
እሺ mute አድርጎ በቃ ልዑል ካዶሽ እንዴት ነህ?
ይቅርታ ቆይ ቅዱስ ሞኬ ቆይ፣ በመጀመሪያ ይህንኑ ሀሳብ ላይ ማስረጃ መስጠት አለበት። ምክንያቱም የተናገረው ንግግር በጣም በጣም አደገኛ ንግግር ነው። ሰዎች በክርስቶስ ካመኑ በኋላ መልካም ፍሬን ባያፈሩ አይወገዱም። ቁጥር 2 ላይ ደግሞ ይወገዳሉ ነው የሚለው። ስለዚህ ወንድማችን አንድ ጊዜ ማስረጃ ይስጠን። መጀመሪያ ቅዱስ እድል እንሰጥሃለን።
አይ በዚህ ክፍል ነው፣ ከዚህ ሀሳብ የትም አልሄድም እና የራሴን ሀሳብ ለማስቀመጥ
ማለት ልዑል ያምጣና እንቀጥላለን።
እኮ ትሰጣለህ። በዚህ ሀሳብ ላይ ልዑል ያምጣና ከዛ በኋላ አንተ ችግር የለም ትቀጥላለህ። ዲያቆን ምሳ እንብላ።
የተባረከ ይሁን። ቡሄ እንዴት ነው?
በጣም የሚጣፍጥ ፍርፍር ተሰርቶልኛል።
ኧረ እየበሉ